ሰላም የጆ ኢትዮ ቲዩብ ተከታታዮች፣ እንደምናላችሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ባለፈው ጆ ኢትዮ ቲዩብ ላይ እንዴት database ኦችን መስራት እንደምንችል የመጀመሪያውን lesson አይተናል። So እዚህ lesson ላይ database ኦችን እንዴት መስራት እንደምንችል፣ በ database ኦች ስር table ኦችን እንዴት ማዘጋጀት እንደምንችል እና table ኦች ላይ ደግሞ field name ምንድን ነው፣ data type ኦች ምንድን ናቸው፣ እንዴት data type ኦችን መስጠት እንደምንችል እና እንዴት data ዎችን ማስገባት እንደምንችል፣ መጨረሻ ላይ ደግሞ እንዴት query ዎች run ማድረግ እንደምንችል አይተናል። ሁለቱን query ነው ያየነው፣ select እና delete የሚባሉ query ዎችን አይተናል። ዛሬ ደግሞ የምናየው ምንድን ነው የሚሆነው? ሌሎችን የቀሩን query ዎች እናያለን ማለት ነው እና relationship ኦችንም እናያለን። ስለዚህ እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። ወደዛ ከመሄድ በፊት ግን ለዚህ ለጆ ኢትዮ ቲዩብ አዲስ የሆናችሁ ሰዎች ካላችሁ ይህን tube subscribe አድርጉ፣ share አድርጉ፣ like አድርጉ እና comment ኦችንም እያስቀመጣችሁ ለዚህ tube ድጋፋችሁን ስጡት፣ tube እንዲያድግ አድርጉ። ስለዚህ አሁን ወደ ቀጥታ ወደ query ስሄድ ሁላችሁም database ኣችሁን ክፈቱ። ስለዚህ database ውስጥ ስትገቡ ለምሳሌ እኔ እዚህ ጋር አዲስ የሚል database አለኝ። እናንተ ጋር የካ የሚል database ነው ያላችሁ። እኔ ጋር ግን አዲስ አለ አሁን። ስለዚህ አዲስ database ውስጥ ስገባ እዚህ ጋር tables አሉ። ሶስት table፣ department፣ grade እና student የምትል table ኦች አሉ። ስለዚህ እንዴት ነው የቀሩትን query ዎች የምሰራው የሚለውን ነገር ላሳያችሁ። አሁን ማሳያችሁ query update የሚባል query ነው። ስለዚህ update query ለመስራት እዚህ create ውስጥ ትገባላችሁ። Query ዎችን በሁለት አይነት መንገድ መስራት ይቻላል። Query በ wizard እና query by design መስራት ይቻላል። ስለዚህ በዲዛይን እንስራ። ከዛ የምፈልገው table እኔ student ላይ ነው መስራት የምፈልገው። Student ን add add ከዛ close። እስኪ ምን አይነት data ላይ ለምሳሌ student ውስጥ ፌዳ እና ጆ የሚላል። Okay፣ ፌዳ እና ጆን ያለ። ከዛ ምንድነው የምናደርገው አሁን? ቀጥታ እነኚህ field ኦች ወደ ታች፣ እነኚህ field name ናቸው አይደል? እነኚህ field name ኦች ወደ ታች እንጫናለን። Double click እያደረግን እናወርዳለን። ከዛ እዚህ ዲዛይን ውስጥ ገብታችሁ የምንጠቀመው query ማንን ነው ልንሰራ የፈለግነው? ሶስተኛው query ነው። ባለፈው ስለ select እና ስለ delete query ነው ያየነው። አሁን ደግሞ ማሳያችሁ query ምንድን ነው? Update የሚባለውን query ነው ማሳያችሁ። So ይሄ update query ምንድን ነው? ለምሳሌ ከበደን ወደ አለሙ ቀይሩ ብትባሉ፣ ከበደ የሚባለውን ስም ወደ አለሙ ቀይሩ ብትባሉ update query ን ትጠቀማላችሁ። ወይም salary ውን በሆነ percent update አድርጉ ብትባሉም update query ነው የምትጠቀሙት ማለት ነው። ስለዚህ ቀጥታ update የምትለዋን ትነካላችሁ ማለት ነው። እዚህ ጋር query type ኦች አሉ። ከ query type ውስጥ update ነው የምትነኩት። ልክ update ኡን ስትነኩ እዚች ጋር ሁለት ነገር ነው ይመጣላችሁ፣ criteria እና update to የምትል ነገር ትመጣለች። አሁን በ criteria ትክክል መቀየር የምትፈልጉትን ስም ለምሳሌ ፌዳን ወደ ማን ቀይረው፣ ለምሳሌ እዚች ጋር update to አቤል። አሁን ፌዳን ወደ ማን ነው እየቀየርኩ ያለሁት ማለት ነው? ወደ አቤል update እያረኩ ነው ያለሁት ማለት ነው። So ይሄ update query ይባላል። ልክ run ብትሉት፣ አሁን run ስትሉት "You are about to update one rows" ይላችኋል። Yes። አሁን student የሚባለው database ኣችሁ ውስጥ ብትገቡ አቤል የለም፣ I mean ፌዳ የለም። ፌዳ ወደ ማ ተቀይሯል ማለት ነው? በአቤል update ተደርጓል ማለት ነው። So ይሄ update query ተብሎ ይጠራል ማለት ነው። ግልጽ ነው። ሌላኛው አራተኛው የ query አይነት ደግሞ ምንድነው የሚባለው? Append የሚባል query ነው። አራተኛው append ነው። እነኛ append query ዎች ደግሞ ምንድን ነው? ለምሳሌ table ኣችሁ ላይ ያሉትን record ኦች በስህተት ብታጠፏቸው እንዴት እነዛን data ዎች መመለስ እንደምትችሉ ነው append query ማለት። ስለዚህ append query ዎችን ለመስራት ደግሞ መጀመሪያ ምን ያስፈልገናል? ኮፒ ያስፈልገናል። የዛ table copy ያስፈልገናል። ለምሳሌ እኔ እዚህ student ላይ ያለው data ባጠፋ student ላይ ያለውን data መልሼ መመለስ ብፈልግ ምን ያስፈልገኛል? የ student table copy ያስፈልገኛል ማለት ነው። ስለዚህ እስኪ መጀመሪያ student table ኣችንን copy እናርግ። እዚች student ላይ right click table ኧ ላይ፣ ከዛ ኮፒ፣ ከዛ ባዶ ቦታ ላይ መታችሁ right click paste ትሉታላችሁ። Then okay። አሁን እዚህ ጋር ምን ይላል? Copy of student ይላል። የማ ኮፒ? የዚህ የ student table copy ማለት ነው። ስለዚህ አሁን እዚህ student ውስጥ ሁለት record ኦች አሉ አይደል? እነኝን record ኦች አጥፍተን እንዴት መመለስ እንደምንችል ነው ማሳያችሁ። So ለማጥፋት ምን አይነት query ነው የምንጠቀመው? ባለፈው አይተናል አይደል? ማጥፋት የምንችለው በየትኛው query እንደሆነ በ select አይደል? ስለ select query ተጠቅሜ እነኝን ሁለቱን record ኦች አጠፋለሁ ማለት ነው መጀመሪያ። ስለዚህ ምንድን ነው የማደርገው? Create ውስጥ query design፣ ከዛ student table ውስጥ add፣ close።
እነኝን አወርዳችኋለሁ ወደታች። አያችሁ፣ አወርደዋለሁ። ከዛስ ካወረድኩ በኋላ ለማጥፋት ምንድን ነው የምትጠቀሙ? Delete አይደለ? Delete። ከዛ run ትሉታላችሁ። You are about to delete two rows። ስለዚህ ሁለቱ row ዎች አሁን ምን ሆኗል ማለት ነው? ጠፍቷል። Yes፣ አሁን student ውስጥ ብትገቡ ምንም record የላችሁም ማለት ነው። Right፣ delete ሆኗል። So አሁን መስራት የምንፈልገው ምንድን ነው? Append query ነው መጠቀም የምንፈልገው አይደል? ያጠፋ ነው ምን ማድረግ ወደዚህ ወደ student መመለስ። የምትመልሱት ከማን ነው? ከ copy of student ወደ ማ? ወደ student append ማድረግ ነው። Right፣ so ይሄን ለማድረግ create ውስጥ query design ከማን ነው append የምታደርጉት? ከ copy of student። ስለዚህ copy of student ን add close እንዳለ እነኝን ታወርዷችኋላችሁ። አያችሁ፣ እንደዚህ ማውረድ ታወርዱታላችሁ። ከዛስ ማንን ነው የምንጠቀመው? Append query። Append ወዴት ነው append ማድረግ የምትፈልጉት? ወዴት ነው? ወደ student። ከ copy of student እዚህ ጋር copy of student ነች፣ አያችኋት? ከ copy of student ወዴት ነው? ወደ student። ከዛ okay ትሉታላችሁ። Then run, run። አያችሁት? አሁን student ስትገቡ right click refresh አላመጣውም። እሺ እንርገመው። Okay አልመጣም። አሁን student ውስጥ ምንም የለንም አይደለ? Okay። ስለዚህ አሁን ከ copy of student ወደ ማን ማምጣት የምንፈልገው? ወደ student አይደል? So create query design ከ copy of student add close እችን እመርጣታለሁ። Field name ኦቹ እንዳለ። ከዛ ምንድነው የምጠቀመው query ነው ያልነው append። ወዴት ነው append የምናደርገው? ወደ student አይደል? ከዛ okay then run ነው ምላት። ምን ይላል? You are about to append two rows, yes። አሁን student ውስጥ ብትገቡ ማናገኛችሁ? ሁለቱ ተመልሰዋል ማለት ነው። Right፣ እነኚህ ሁለቱ የመጡት ከማን ነው? ከ copy of student ነው። ስለዚህ ያጠፋችሁትን ለመመለስ ከፈለጋችሁ ምን አይነት query ትጠቀማላችሁ ማለት ነው? Append query እንጠቀማለን ማለት ነው። ሌላኛው ማሳያችሁ query ደግሞ parameter query ነው። ይሄ በብዛት COC ፈተናችሁ ላይ አየዋለሁ። Parameter query ነው። እዛ COC ፈተናችሁ ላይ ለምሳሌ የዶክተርና የ patient ሁለት table ኦች ቢኖሩ ለምሳሌ ዶክተር አቤል ምን ያህል patient ኦችን አክመዋል ብትባሉ በ parameter query ነው። ልክ በ parameter query የዶክተሩን ስም ስትሰጡት ዶክተር አቤል ያከማቸውን ሰዎች ያመጣል ማለት ነው። ይሄ parameter query ተብሎ ነው የሚጠራው። ስለዚህ እንዴት ነው parameter query ዎችን መጠቀም የምንችለው የሚለውን ነገር ደግሞ አሁን ላሳያችሁ። So ምንድነው የምታደርጉት? ቀጥታ query ውስጥ ትገባላችሁ። ከዛ query design፣ ከዛ student add close፣ እነኝህ ማውረድ፣ date of birth፣ sex፣ department። ከዛ እንግዲህ criteria ጋር name በምትለው ትክክል እቺ የ parameter query ምልክት ነች። አያችኋት ሁለቷ። ከዛ እዚች ጋር ገብቼ ምን ልል እችላለሁ? ለምሳሌ enter name, enter name አልኩት። ከዛ run, run። ለምሳሌ ጆ ብዬ እዚህ ጋር ብጽፍ enter name የምትላያቸው እዚህ ጋር enter name ጆ okay ብል ጆን ይሰጠኛል ማለት ነው። ግልጽ ነው። So ይሄ parameter query ተብሎ ይጠራል። አሁን ሁለት query ዎች ቀርተውናል። Make table query እና cross tab query የሚባሉ አሉ። እነኚህ ሁለቱ query ዎችን እንሞክሯቸው። ትንሽ ግልጽ ያልሆኑ ነገሮች ካሉ ደግሞ ጻፉልኝ፣ comment አድርጉልኝ፣ comment ላይ ጻፉልኝ። ለእነኚህ ለሁለቱ ደግሞ ሌላ አዲስ ቪዲዮ ሰራና ልክላችኋለሁ ማለት ነው። ስለዚህ እነኚህ በአጠቃላይ የ query አይነቶች ናቸው ማለት ነው። Select query አየን፣ delete query አየን፣ update query አየን፣ append query አየን፣ parameter query ዎችንም አየን ማለት ነው። So query በአጠቃላይ ይህን ይመስላል ማለት ነው። ሌላ ማሳያችሁ ምንድን ነው? Relationship ኦችን ነው ማሳያችሁ። So እነኚህ relationship ኦች ደግሞ ምንድን ናቸው? ከተለያየ table ላይ data ዎችን query ዎችን run ማድረግ ብትፈልጉ ወይም data ዎችን retrieve ማድረግ ብትፈልጉ ከተለያየ table ላይ የግድ table ኦቻችን ምን መሆን አለባቸው? Relationship ሊኖራቸው ይገባል። እዚህ ጋር ለምሳሌ ሶስት table ኦች አለ። Student አለን፣ grade አለን፣ department አለን። እነዚህ ሶስት table ኦች ምን ያስፈልጋቸዋል ማለት ነው? ከ student ውስጥ student ስም ለማውጣት፣ ከ grade ውስጥ grade ኡን፣ ከ department ላይ department ኡን ለማግኘት የግድ ሶስቱ table ኦች ምን ያስፈልጋቸዋል?
Relationship ያስፈልጋችኋል ማለት ነው። ስለዚህ relationship ኦች እንዴት ነው የምንሰራው የሚለውን ነገር relationship እና form ኦችን design እያደረግን form ላይ add button፣ delete button ምናምን የሚባሉትን ጨምረን በሚቀጥለው ቪዲዮ ላይ ሰራላችኋለሁ። እዚህ ላይ ጥያቄ ካላችሁ ቅድም እንደነገርኳችሁ comment ላይ አስቀምጡልኝ። አሁንም ግን ጆ ኢትዮ ቲዩብን subscribe ማድረጋችሁን፣ comment ማድረጋችሁን እና ይሄ ቪዲዮ ለብዙ ሰዎች እንዲደርስ share ማድረጋችሁን እንዳትረሱ። በድጋሚ መልካም በዓል ይሁንላችሁ። ሰላም ሁኑ። ቻው ቻው።